ቅዱስ አባት ሆይ፣ ከአሳዳጆቻችን ይልቅ አንተ ጥጋችን፣ መሸሸጊያችን፣ ዋሻችን ስለሆንክ ከፍተኛነት ያገኘንብህ ከፍ ያልከው የዘላለም ተራራ፣ የማትፈርሰው፣ የማትቀንሰው፣ የማትጎድለው፣ የማታንሰው የክብር ራስ አንተ ስለሆንክ በእውነት እናመሰግንሃለን። ይህን አድርግልን ሳንልህ ምን ያስፈልጋችኋል ብለህ ስላደረክልን ነገር ሁሉ እናመሰግንሃለን። እኛ ፍጹም ድሃዎች፣ የድሃ ልጆች፣ አስተዳደጋችን ብዙ ፈተናና መከራ ያለበት ነው። አንተ ከታሪካችን በላይ ሆነ በዘላለም ሕይወት ስላከበርከን በእውነት ምን እንላለን? ተመስገን። የምንሰማውን ሁሉ የተባረከ አድርግልን። የምናየው ሁሉ የተባረከ ይሁንልን። አምላካችን ሆይ፣ ለምድሪቱ ፈውስና ጉብኝትን ከጸባዖት ላክላት። ለሰው ዘር ሁሉ ለሚጨነቀው መረጋጋትን እባክህ ስጥልን። ሰላምህ ይቆጣጠረን። በመውጣት በመግባታችን ከእኛ ጋር እንድትሆን የማይተኙ ዓይኖችህ፣ የማያንቀላፉ ሽፋሽፍቶችህ በረድኤት እንዲጠብቁን እንማጸናሃለን። ጌታ እግዚአብሔር ሆይ፣ ይህ ሁሉ ቅዳሴ በላያችን ላይ እየፈሰሰብን፣ ይህ ሁሉ ቃለ እግዚአብሔር እየተነገረን፣ በሚሊዮን በሚቆጠር አገልጋይ ባለበት አገር ላይ እኛ ግን በዘረኝነት ተከፋፍተን አዲሱንም ትውልድ ሳይቀር ስለ ወዳጆቹ ሳይሆን ጠላት ይህ ነው ብለን በሰላም እንዳይተኛ ሕሊናው እንዳያርፍ በክለነዋል። ዕድሜ፣ ዘመን፣ መጎዳዳት፣ መጠፋፋት ያላስተማረውን ክፋታችንን እባክህ ካንተ በሆነው ጥበብ አርቅልን። ዛሬ የተጋለው እጃቸው በደም ረክሶ በሆኒ ዘመናቸውን የሚያሳልፉ በጸጸት ሕይወታቸውን የሚገፉ ትውልዶች እየበዙ ነውና መላ ያለህ ጌታ እባክህ ወጣቱን በመልካም አስበው። ጌታ ሆይ፣ ዕድሜ የሰጠህን ያላስተዋልነውን ክፋታችንን በራሳችን ሳይሆን በልጆቻችን በትውልድ ለመጨረስ የተነሳነውን እኛን ደግሞ ይቅር በለን። አዎ ጌታ ሆይ፣ ለእኛ አንድነት ጥያቄያችን አልነበረም። ለዘመናት አንድ ሆነን ነው የኖርነው። አንዱ የአንዱን ልጅ እያጠባ ነው ያሳደገው። እንዳይለያይ በብዙ ቋጠሮ ሲቋጠር የኖረ ሕዝብ ነው። የዘላለም ቅዱስ ጌታ እግዚአብሔር ሆይ፣ ይህንን አንድነት አጽናልን። ሰላምን ለትውልዳችን እዘዝልን። በአማኑኤል ስምህ፣ በተወጋው ጎንህ፣ በፈሰሰው ደምህ፣ በእንተ ማርያምም አሜን።